ኢትዮጵያ የውጭ ምንዛሪን ከምታገኝባቸው መንገዶች መካከል በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀዋላ የሚልኩት ገንዘብ አንዱ ነው። የኢትዮጵያ ንግድ ባንክም በ2014 በጀት ዓመት ካገኘው 2.65 ቢሊዮን ዶላር የውጭ ምንዛሪ በሀዋላ የተላከው ከፍተኛውን ድርሻ እንደሚይዝ ነው የባንኩ corporate communication ዳይሬክተር አቶ አልሰን አሰፋ የገለጹት። የውጭ ምንዛሪ በጥቁር ገበያ የሚመነዘር መሆኑ አሁንም ተግዳሮት መሆኑን ያነሱት ዳይሬክተሩ ባንኩ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በህጋዊ መንገድ ገንዘብ እንዲልኩ እየሰራ መሆኑን ተናግረዋል።
ህገወጥ ስራ የሚሰሩ አገር ውስጥም ያሉ ከውጭ ሀገርም ያሉት ውጭ ሀገር ውጭ ብሎ ዶላር ወደዚህ ሲላክ company እዚህ ካሉ እዚህ ከሚገኘው ሰው ገንዘብ ይወስዳል፣ ዶላሩን ይዘው ይቀባበላሉ ማለት ነው እነሱ። ይሄ ኢትዮጵያን የሚጎዳ፣ ኢትዮጵያን የማይጠቅም፣ ኢትዮጵያን ኢኮኖሚ ክፉኛ የሚጎዳ በመሆኑ ሁላችንም ከዚህ ተቆጥበን እቺን ጥሩ ሀገርና እቺ ነገር ወደፊት ለማራመድ ለማሳደግ የሁላችንም ተሳትፎ አስፈላጊ ስለሆነ በዚህ ደረጃ ቢሳተፉና ዶላርን በትክክለኛው መንገድ ቢልኩ መልካም ነው የሚል የኢትዮጵያ ንግድ ባንክ ይህንን ነው አመለካከቱ፣ ይህንን ደግሞ ያጠናክራል።
በተጠናቀቀው 2014 በጀት ዓመት ዲያስፖራው ከ4.8 ቢሊዮን ዶላር በላይ በሐዋላ ወደ ሀገር ቤት መላኩን የገለጹት ደግሞ የኢትዮጵያ ዲያስፖራ ማህበር ፕሬዚዳንት አቶ እንድሪስ መሐመድ ናቸው። ይህም ተጠናክሮ እንዲቀጥል ማህበሩ የግንዛቤ ማሳደግ ስራዎችን ይሰራል ብለዋል።
እኛ ግን አሁንም ከዚህ በፊት እናደርግ የነበረው campaign ዲያስፖራው በህጋዊ መንገድ ለእርዳታ፣ ለራሱም፣ ለቤት መስሪያ፣ ለማዬ፣ ለአባዬ፣ ለአመት በዓል፣ ላክስቴ፣ ላጎቴ፣ ለአበቤ፣ ለታታ፣ ለኡማ የሚልካቸውን ማንኛውም ነገር በህጋዊ መንገድ በሚያደርግበት ሰዓት እማዬንና አባዬን ብቻ፣ ኡማንና አቦን ብቻ፣ አደይንና አቦይን ብቻ ሳይሆን ሀገርንም መርዳት እንደሚችል awareness እየፈጠረ ነው። ያ ማለት በህጋዊ መንገድ በሚመነዘርበት ሰዓት ቤተሰቦቹም ተጠቅመው፣ እህት ወንድሞቹም ተጠቅመው፣ ሀገርም እንደ ሀገር remittance እያገኘች መሆኑን ባገኘነው አጋጣሚ campaign እያደረግን ነው። በቂ ነው አይደለም።
በኢትዮጵያ ንግድ ባንክ የሚላከው የውጭ ምንዛሪ ቀጣይነት እንዲኖረው እየተሰሩ ያሉ በርካታ ስራዎች መኖሩን የጠቀሱት የባንኩ corporate communication ዳይሬክተር ዲያስፖራ ተብሎ በተከፈተ ቅርንጫፍ ብቻ ከ39 ሚሊዮን ዶላር በላይ መሰብሰብ መቻሉን አንስተዋል። ሌሎች ስራዎች እየተሰሩ መሆኑን በመግለጽ
2022 23ም ተጨማሪ ዶላር ለማሰባሰብ specially ወደ 3.185 ቢሊዮን ዶላር ለማሰባሰብ ዘንድሮ ራሱ እቅድ ይዘን እየሰራን እንገኛለን። ከዛ ውስጥ እንግዲህ በ remittance ወደ 2.55 ቢሊዮን ዶላር ለማሰባሰብ፣ ይህ ደግሞ ከ private transfer፣ ከ Western Union፣ ከ SWIFT እና ሌሎችም ዶላርን ወደ አገር ውስጥ በሚያስገቡ አማራጮች በመጠቀም የምናደርጋቸው ናቸው ማለት ነው።
የዲያስፖራው ማህበረሰብ ገንዘቡን ወደ ሀገር ቤት ሲልክ ህጋዊ መንገድን ተከትሎ እንዲጠቀምም መክረዋል።
እኛ እንደ ንግድ ባንክ ሁሉም ሰው በቀጥታ ከባንክ ወደ ባንክ በሚደረገው ትክክለኛ የባንክ አማራጮችን ተጠቅሞ ሰዎች ባንክን ዶላርን እንዲልኩ እናበረታታለን፣ እንሰራለን፣ አሰራራችንን እናዘምናለን። ህዝቡን ውጭ ያለውን ዲያስፖራ ለመሳብ የምናደርገውን ጥረት አሁንም አጠናክረን እንቀጥላለን።
የኢትዮጵያ ንግድ ባንክ በ2015 በጀት ዓመት ከ3.1 ቢሊዮን ዶላር በላይ ገቢ ለማግኘት አቅዷል።